ከመጣሁኝ 17 አመት ሆነኝ። ቤተሰቦቼ ግን አይወዱኝም፣ አይፈልጉኝም። ጭራሹኑ block እያደረጉኝ ነው። ከኔ የሚፈልጉት ብር ብቻ ነው። ሁለት ታናሽ ወንድሞቼን አስተምሬ አስመርቄያለሁኝ። ስራ ይገባሉ፣ ይወጣሉ። አንዷ እህቴ ኑሮ መረረኝ፣ ስራ የምሰራበትን ብር ላኪልኝ አለችኝ። ያው የእናቴ ልጅ አይደለች፣ ዝም ማለት አልቻልኩም። ልኬላት ስራ ጀምራለች። አሁን ደግሞ እሷም አልሐምዱሊላህ ጥሩ ህይወት እየኖረች ነው። ግን ለዚህ መድረሻዋ ምክንያቱ እኔ ብሆንም አሁን ላይ እሷ ራሱ ዘግታኛለች። ምክንያቱም ሁሌ በየወሩ ብር እንድልክላት ትፈልጋለች። ለእናት ለአባቴ ደግሞ ገጠር ላይ ቤት ሰርቻለሁ። ለአባቴ ደግሞ የሚያርስበት ሁለት በሬ ገዝቼለታለሁኝ። ቀሪ ወንድሞቼና አሁን አስተምሬ ያስመረቅኳቸውን ወንድሞቼም ጭምር እመጣለሁ ስላቸው ምን ልታደርጊ ነው የምትመጪው? ስሪ ዝም ብለሽ እዚህ ምን አለሽ እያሉኝ ነው። እና እመጣለሁ ስላቸው ጭራሹኑ እንዳላወራቸው block ያደርጉኛል። ከኔ የሆነ ነገር ብቻ ሲፈልጉ block ኡን ያነሱታል። እናቴና አባቴ ብቻ ሲቀሩ ሌሎች እኔን አይፈልጉኝም። ምን አይነት እድል ነው ያለኝ? ምን ላድርግ? ግን 500,000 ብር ያጠራቀምኩት አለ። በዚህ ብር አገር ገብቼ ምንድን ነው የምሰራው? ወይኔ በጣም ከባድ ነው ማለት ተያቸዋ ተያቸው። አንቺ ማድረግ ያለብሽ ነገር አድርገሻል። ወንድሞችሽን አስተምረሻል፣ ማሻአላ አስመርቀሻልም ጭምር። አሁን እነሱን ደግሞ አሁን አንቺን የሚረዱበት ጊዜ ላይ ነው እንጂ እንደገና ከአንቺ የሚጠብቁበት እድሜ ጊዜ ላይ አይደለም። አንደኛ እድሜያቸው ደርሰዋል፣ ራሳቸውን መቻል አለባቸው። በነገራችን ላይ እኛ አረብ ሀገር ያለን ሴቶች ትልቁ ድክመታችን ምን እንደሆነ ታውቃላችሁ? ኢትዮጵያ ያሉት ወንድሞቻችን ሁሌ ከኛ ስለሚጠብቁ ስራ እንዳይሰሩ፣ ጎበዝ እንዳይሆኑ፣ ጠንካራ እንዳይሆኑ፣ ወደኋላ እንዲቀሩና ሁሌ የእኛ እጅ እንዲያዩ ነው የምናደርጋቸው ማለት ነው። አሁን አንቺ ግዴታ ያለብሽ የማን ነው? ለእናትሽ ለአባትሽ፣ ይኖራቸውም አይኖራቸውም፣ ይውደዱሽም አይውደዱ የእነሱ ወላጅ ስለሆኑ ይኖርሽም አይኖርሽም ባለሽ ነገር ብር እንኳን ባይኖርሽ በደህና ጸባይ፣ ሰላምታ፣ መደወል፣ መዘየር የእነሱ የወላጆችሽን ሀቅ ብቻ ነው እንጂ ያለብሽ አሁን ላይ የእህትሽንም ሀቅ የለብሽም። ባለሽ ሰዓት ተረዳሻት። አሁንም ደግሞ አንቺ አቅምሽን አሪፍ ቢሆን ከእሷ የተሻለ ህይወት ካለሽ ብትረጃት አይ ችግር የለም፣ እህትሽ ናት። ወንድሞችሽንም እንደዛው። ግን እያደረግሽም ራሱ እነሱ ህይወታቸውን ለመቀየር ጥረት እያደረጉ አይደለም። ሌላው ይቅርና አንቺን እንኳን አመስግነው አንቺን መውደድ፣ አንቺን ሞራል መስጠት፣ እህቴ ላይ ይበቃሻል ምናምን ማለት ትተው ጭራሹኑ እዚህ እንድትቀሪ ነው የሚያደርጉት። እና አሁን ላይ የራስሽን ህይወት የራስሽን ኑሮ መጀመር አለብሽ። 500,000 ይዘሽ ከገባሽ በቂ ነው። እኛ አረብ ሀገር ያለን ሴቶች 1 ሚሊዮን 2 ሚሊዮን ትልቅ ብር ነው የምናስበው ማለት ነው። ግን ኢትዮጵያ ያሉ ሰዎች ብር ሳይኖራቸው፣ የራሳቸው ስራ እንኳን ሳይኖራቸው፣ ልጆች ያላቸው በአንድ class ቤት እንኳን ህይወታቸውን እየመሩ ነው አይደለም። እኛ አረብ ሀገር ያለን ሴቶች እስከ 500,000፣ እስከ 1 ሚሊዮን፣ እስከ 2 ሚሊዮን ምንም አይመስል خلاص 500,000 ካለሽ ትንሽ የቡና ቤት መክፈት ትችያለሽ። ትንሽ የሻይ ቡና መስራት ትችያለሽ። ትንሽ የሸቀጣሸቀጥ መክፈት ትችያለሽ። ትንሽ የግሮሰሪ መክፈት፣ ማንኛውንም ነገር የልጆች ልብስ ቤት መክፈት ትችያለሽ። ሽቲ ቤቶች፣ ማንኛውንም ነገር መስራት ትችያለሽ። 500,000 በቂ ነው። ምንም ሳይኖራቸው እንኳን ስንትና ስንት ልጆች ወልደው በአንድ class ቤት እየኖሩ አይደል? የቀን ስራ እየሰሩ። ደግሞ እኛ አረብ ሀገር ሴቶች ጠንካራ ነን። ብዙ ነገር ማድረግ እንችላለን። ስለዚህ
السلام عليكم ورحمة الله وبركاته። መጀመሪያ ላይ ያስቀመጥኩላችሁ ቪዲዮ በጣም አሳዝኖኝ በጣም ልቤ የነካው ቪዲዮ ነው። እያንዳንዳችን ያለንበት ህይወት ራሳችን ብቻ ነን የምናውቀው። አብዛኞቻችን ምናልባት ሚዲያ ላይ አውጥተን አልተናገርነውም እንጂ አብዛኞቻችን ልብ ውስጥ ይሄን ነገር አለ፣ ይሄን ጉዳት አለ፣ በቤተሰብ የደረሰብን ነገር። 17 ዓመት ማለት አስቡት እስኪ፣ እድሜያችን፣ ጉልበታችን፣ ጊዜያችን ሁሉም መጽዋት አድርገን ሰርተን ዛሬ ግን ለማረፍ ፈልገን ቤተሰብ ናፍቆን ወደ ሀገራችን እንመለስ ስንል የኛው ቤተሰብ፣ ብዙ መጽዋት የከፈልንለት ቤተሰብ አትምጪ የሚል ቃላት ከነሱ ስንሰማ ምን ያክል ልባችን ይሰበራል? ምን ያክልስ ይሰማናል? ምን ያክል የሞራል ስሜት ልባችን ውስጥ ይኖራል? እህታችን በእውነት በጣም አሳዝናኛለች። ማረፍ በምትፈልግበት ጊዜ አትምጪ ብለው block እስከሚያረጓት ወንድሞቿ፣ ቤተሰቦቿን፣ እሷ ግን ብሯን ስትልክ እነሱ ይበልጡብኛል ብላ ነበር። እህቶቼ፣ በአሁን ሰዓት ወንድም፣ እህት፣ ቤተሰብ እኛ ሲኖረን ብቻ ነው እኛን የሚፈልጉን። እኛ ከሌለን ግን እመኑኝ ማናቸውም አይፈልጉንም። ዛሬ እየሰራን ብር ስንልክላቸው በእኛ ደስተኛ ናቸው። ነገ ታመን ደክሞን ከነሱ ጋር ለአንድ ሳምንት ብንቀመጥ እመኑኝ እስከ ዛሬ ድረስ የሰራሽበት የት ነው ያረግሽ ወይም ደግሞ ለማን ሰጥተሽው ነው የሚል ከቤተሰብ እንደሚነሳ፣ ከውጭ ሰው አይደለም፣ ከኛው ከቤተሰብ ከኛው ብዙ መጽዋት የከፈልንላቸው ወንድሞች፣ እህቶች፣ እናት አባት ሳይቀር ይህን ቃላት ይህን ንግግር እንሰማዋለን። የእናትና አባታችሁ አትርዱ ማለት አይደለም። የእነሱ ሀቅ ግዴታ ነው። እያንዳንዱ ቀን እነሱን ልንረዳ ግድ ነው። ግን በልኩ ይሆን። እህታችን እኔ በእውነት በጣም አሳዝናኛለች። 17 አመት ማለት እስኪ ወደ ኋላ ተመልሳችሁ አስቡት። እች ልጅቷ የራሷ ብቻ ብትሰራ እመኑኝ 3 አመት ይበቃታል። ግን 17 አመት ማለት ወንድሞቿን እህቶቿን አስተምራ የነሱ ህይወት እንዲኖራቸው አመቻችታ ዛሬ ማረፍ በፈለገችበት ሰዓት ጉልበቷን ሲደክም ልስራ ስትል እነሱ አታለች።
ቤት ውስጥ የጎደለ የሚያሟላው የመጀመሪያ ልጅ ነው። የቤቱን ሸክም የሚሸከመው፣ የእህት የወንድም ሸክም የሚሸከመው የመጀመሪያ ልጅ ነው። የመጀመሪያ ልጅ መሆን ማለት በቃ ሸክም ማለት ነው። ሸክም፣ የሁሉም ነገር ሸክም እናንተ ላይ ማለት ነው። በራሴ ያየሁት ነገር ስለሆነ ነው። የምሬን ነው የምላችሁ። ሎሚ አረብ ሀገር ሄዳ ስትለፋ ስትደክም የዛሬ 80 ዓመት ቤቱን አሳድሻለሁ አይደል ያለችው። 80 ዓመት የተሰራ ቤት ምን አይነት ቤት ሊሆን እንደሚችል ሳሉት። ነገር ግን የዛሬ 20 ዓመት ሎሚ አረብ ሀገር ሄዳ ቤቶቹን አድሳቸዋለች ማለት። ለእድሳት ደግሞ የምናወጣው ብር ከአዲሱ ቤት ይበልጣል። ነገር ግን የዚች ልጅ የላከችው፣ የዚች ልጅ ድካሟ፣ የዚች ልጅ ገንዘቧ፣ የዚች ልጅ የነበረችበትን ሁኔታ ስታጭም ይሁን ስትልክም ይሁን እሷ በላከችው ካርታ site plan አሰሩ ተብለው እንኳን እሷ ናት አይደል ገንዘብ ከፈልኩ ያለችው የ site plan ኡን፣ የዛን ያህል እንኳን መስዋዕት ስትከፍል አያችሁ አይደል? መጨረሻ በእናት በአባታችሁ መሬት ላይ አባታችሁ ወዷችሁም ይሁን እናታችሁ ወዳችሁም ትሁን ቤት ግን ልትኖሩበት እንዳትሰሩ እንዳትሰሩ። እናት አባት ራሱ እድሜ ይስጣቸው ባሉበት ቢሞቱ የገዛ ወንድምሽ፣ አንቺ ያንን ቤት ስትሰሪው ያልተወለደ ወንድምሽ ተወልዶ አድጎ ግን ንብረት አካፍይኝ ይልሻል። በአባቴ መሬት የተሰራውን ቤት ቆርጠሽ አካፍይኝ ይልሻል። አንቺ ቤቱ ስትሰሪው ያልተወለደው ልጅ ነው ክስ ላይ የሚገትርሽ፣ ፍርድ ቤት የሚገትርሽ። ወንድምሽ ማን ያሳስተዋል? ሚስቱ ታሳስተዋለች። እህትህ በእናት በአባትህ መሬትና ቤት ስትኖር እኔ እናንተ በኪራይ ቤት ትልና ሚስት ትመጣለች። ከዛ እስር እንትን ፍርድ ቤት ይገትርሻል። በእናት በአባታችሁ እኔ ምሰማው ነገር፣ እኔ በቃ እንድታውቁት የምፈልገው ነገር ቤት ብላችሁ ለመኖሪያ ለራሳችሁ እንዳትሰሩ እንዳትሰሩ። የእናንተ አይደለም የሁሉም ነው። ህንፃም ስሩ።